ዛሬ ዩክሬን ላይ ያለው ቀውስ በየትኛው የፖለቲካ መድረክ ይቋጫል? ፑቲን በክሬምሊን ቁርጠኝነት ጦርነቱን ያቆሙት ይሆን ወይስ ባይደን ነጩ ቤተ መንግስት ዜሌንስኪን እያገዘ ውጥረቱን ያባብሱታል? የቻይናው ሺ ፑቲንን እየረዷቸው ነው በሚል የፖለቲካ ሀሜት መዝለቅ ምላሹ ራሱን መልሶ ቢጠይቅ እንጂ ተጨባጭ መርህ እስካሁን የለም። በእርግጥ ይሄኛው ጦርነት ሞስኮንና ኪየቭን ብቻ ሳይሆን ሶስተኛ ወገኖችንም ቤጂንግንና ዋሽንግተንንም የፖለቲካ እርቅ እንዲፈጽሙ አስገዳጅ አድርገዋል። ቻይናም ብትሆን ቀጠናዊና ስትራቴጂካዊ ፖለቲካዊ ተጠቃሚነቷን በዓለም አቀፍ መድረክ ለማጉላት የሩሲያንና የዩክሬንን ውጥረት ከዓለም የፖለቲካ ስርዓት ለውጥ አንጻር እንጂ ከሁለት አገራት ውጥረት መለኪያ ብቻ እንደማትመለከተው ግልጽ ሆኗል።
China's and Russia's presidents, Xi Jinping and Vladimir Putin, stood side by side.
ለዚህም ነው የሞስኮ ጦር ግስጋሴ ወደ ኪየቭ ከጦርነት ባሻገር ነው የሚል ትርጓሜ የሚሰጠው። ቻይና በእርግጥም ከሩሲያ ጋር ያላት ገደብ የለሽ የፖለቲካ ጋብቻ የትኛውንም ዘርፍ ሊያካትት በመቻሉ ወታደራዊና የኢኮኖሚያዊ ትስስሩም ግምት ውስጥ ይገባል። ያም ሆኖ ግን በዚህ ጦርነት ምዕራባውያን በሞስኮ ላይ የሚጥሉት የማዕቀብ ናዳ ሩሲያን እንዳይጎዳት ቤጂንግ የማስመለጥ ስራ ላይ መሆኗ የዓለማችን ቁጥር 2ና 3 የጦር ባለቤቶቹ ሀገራት አንድ ላይ መስራታቸውን ያሳብቅባቸዋል ተብሏል። ቻይና ኢራንና ሩሲያን ማዕቀብ እንዳይጫናቸው በማገዝ ቁልፍ የማይተካ ፖለቲካዊና ኢኮኖሚያዊ ውለታ እየዋለችላቸው ነው። ይህም በምዕራባውያን ጥርስ እንዲነከስባት አድርጓል። ለዚህም ነው እንደ የሰሜን አትላንቲክ የጦር ጥምረት ያሉ ግዙፍ የምዕራቡ ዓለም ወታደራዊ ጥምረቶች ቻይና ወይ ከኛ ጋር መሆን ካልሆነ እንደምታደርገው ጽንፏን ተያዝ የሚል መግለጫ ከሰሞኑ ይፋ ያደረጉት።
Hello to all our service members.
ሁላችሁም አባላቶቻችን እንዴት አላችሁ? ይህኛው ዓለም እንደ እስካሁኑ አይነት አይደለም። ሩሲያ ዩክሬንን በሕገ ወጥነት መውረሯ ዓለማችንን የበለጠ አደጋ ውስጥ አስገብቷታል። ከሁለተኛው ዓለም ጦርነት በኋላ አውሮፓ ከፍተኛ የደህንነት ስጋት ገጥሞታል። ኔቶም በጥንካሬና በአንድነት ምላሽ ሰጥቷል።
And unity.
ቴህራንም ሞስኮም ለቤጂንግ ነዳጅ በመላክ፣ በቻይና የነዳጅ ማጣሪያዎች እንዲሁም ወደ አካባቢ ባንኮች ገንዘባቸውን በማስተላለፍ ቆየት ያለውን የአውሮፓውያን የሀገራት ማንበርከኪያ የማዕቀብ የጦር መሳሪያ ስልት መቋቋም ችለዋል። በሌላ በኩል ዶላርን አለመጠቀም de-dollarization አካሄድም ቴህራንን፣ ቤጂንግንና ሞስኮን የፋይናንስ መግባባት ውስጥ እንዲገቡ አድርጓቸዋል። የኢኮኖሚ think tank አትላንቲክ ካውንስል በዚህ ጉዳይ ላይ ትችት የሚሰነዝረው በሶስቱም አገራት ላይ ነው። ይህ አይነቱ ክስ በቻይና ላይ እየመጣ ባለበት ሰዓት ነው ጦርነቱ በኢኮኖሚ ዘርፉ ዓለም አቀፋዊ ሆኖ መቀጠሉን የሚያሳይ ውሳኔ ሶስቱ ሀገራት እያሳለፉ ያሉት። ታዲያ ቤጂንግና ሞስኮ ስዊፍትን በራሳቸው የመገበያያ ስርዓት ለመተካት መቃረባቸው ምዕራቡ ዓለም የተቆጣጠረውን የኢኮኖሚ ስርዓት እንደ መክፈል ይቆጠራልና የሁለት ዓለማት የኢኮኖሚ ጎራዎች ፕላኔቷ ላይ ሊፈጠር ይችላል የሚል ስጋት ምዕራባውያን ተጋርጦባቸዋል። በስዊፍት በኩል የሚያልፈው ዓለም አቀፍ ክፍያ በሌላ መንገድ በሩሲያና በቻይና የራሳቸው ስርዓት ያልፋል የሚል ትርጓሜ ይሰጠዋል። ሺና ፑቲን የራሳቸውን የሀገር ቤት የክፍያ ስርዓት እንዳስተማማኝ አማራጭ ወስደዋል። ይህን ለማድረግም ጥቂት ጉዞ ብቻ ነው የሚቀራቸው። ሞስኮ ድንበር ተሻጋሪ የገንዘብ ዝውውርና የፋይናንስ ስርዓትን ለማስፈጸም ያግዛል፣ የምዕራቡን ዓለም የፋይናንስ ስርዓት ስዊፍትን ከመጠበቅም ይታደገናል ባይ ናት።
ህዝባችንንና ሀገራችንን በተመለከተ የማያቋርጥ ዛቻ እንሰማለን። ከምዕራቡ ዓለም ኃላፊነት የማይሰማቸው የተወሰኑ ፖለቲከኞች ክሪሚያንና ሌሎች የሩሲያን ግዛቶች ለመምታት ረጅም ርቀት ተወንጫፊ የሚሳኤል ስርዓት ለዩክሬን ማቅረብ አስፈላጊ እንደሆነ ይናገራሉ። ይህን አይነቱ የሽብር ድርጊት የምዕራባውያኑን ጦር መሳሪያ በመጠቆም ጭምር በጎረቤት ግዛቶች ቤልጎሮድና ኩርስክ ተፈጽሟል።
የሩሲያ Presidential Business Right ኮሚሽነር ቦሪስ ቲቶቭም ይህኑ አረጋግጠዋል። ቲቶቭ የቻይና ሩሲያ ወዳጅነት ኮሚቴ ለሰላምና እድገት የሞስኮ ሊቀመንበር እንደሆኑም ይታወቃል። ሞስኮና ቤጂንግ ስዊፍትን ከመጠቀም ሙሉ ለሙሉ ራሳቸውን ገድበው ሁለቱንም ተጠቃሚ በሚያደርግ መንገድ የየራሳቸውን ገንዘብ በራሳቸው ባንኮች ግብይት የማስፈጸም አሰራር ነው። ይሄኛው ጉዳይ ከየትኛውም የፖለቲካ ውሳኔ በላይ አሜሪካ መራሹ ዓለም የተቆጣጠረውን የኢኮኖሚ መድረክ በእጁ የሚያስገባ ከመሆኑም ባሻገር ዋሽንግተን ለዓለም ያላትን ምልከታም ላለፉት 80 ዓመታት እንደሆነው ሳይሆን አዲስ ቅኝት ውስጥ እንድትገባ ያደርጋታል። በርካታ ቀጠናዊ ባንኮች ስዊፍትን በቻይናው CIPS ድንበር ተሻጋሪ ባንኮች የክፍያ ስርዓት እንደተኩት ይታወቃል። ይህ ስርዓት ባንኮች በቻይና ዩዋን ግብይት ወይንም የገንዘብ ዝውውር እንዲፈጽሙ ያደርጋቸዋል። ሩሲያም ይህ የቻይና አሰራር ማደግ አለበት በሚል ኢኮኖሚያዊ ቁርጠኝነት ውስጥ እንደገባች ተነግሯል። ሩሲያ የራሷ ስርዓትን በማልማት ስዊፍትን በመተካት አብዛኞቹ የምዕራባውያን ባንኮች የፋይናንስ ስርዓታቸውን አቋርጠውባታልና ዘርፉ ላይ በራሷ የመቆም ውጥኗን እያሳደገች ነው። SPFS ስርዓትን ገቢራዊ በማድረግ ከ2014 ጀምሮ ስዊፍትን የመተካት ስራ ውስጥ ናት ሩሲያ። ሞስኮ የራሷ የፋይናንስ ስርዓት በራሷ መተግበሪያ እንዲያልፍ ማድረጉ ላይ ተሳክቶላታል። የሌሎች ሀገራት ባንኮችን በዚህኛው ስርዓት ውስጥ እንዲያልፉ ማድረግ ደግሞ ትልቁ የቤት ስራዋ ሆኗል። ከሀገር ውጭና ውስጥ የፋይናንስ ስርዓቱ የሚከወነው በ SPFS መሆኑ ነው ዋሽንግተንን ጨምሮ ስጋት በምዕራባውያኑ ላይ የደቀነው። ስዊፍት መጥፋት አለበት የሩሲያ ፖለቲከኞች አቋም ሆኗል። ጥር ላይ እንኳን ከ20 በላይ አገራት፣ 557 ባንኮችና የውጭ ድርጅቶች የሩሲያን ስርዓት SPFS ን ተጠቅመውላታል። የዓለም ኢኮኖሚ ግልጽ እንዲሁም ወደ አንድ አካል ያዳላ መሆን ፈጽሞ አይፈቀድለትም በሚል ዓለም አቀፍ የፋይናንስ ስርዓት መተግበሪያ እንደሚያሻ ደጋግሞ ፑቲን እያሳሰቡ ይገኛሉ። በሩብልና በዩዋን ግብይት ማድረግ የቻይናና የሩሲያን ግንኙነት የበለጠ የሚያጠናክርም ነው። የሩሲያና የቻይና የሁለትዮሽ የንግድ ልውውጥ በ2023 240 ቢሊዮን ዶላር ደርሷል። ሩሲያ ከቻይና የምታስገባው የምርት ምጣኔም ወደ 47% ከፍ ያለ ሲሆን 111 ቢሊዮን ዶላርም ደርሷል። ወደ ቻይና ሩሲያ የምትልከው 12.7% ያደገላት ሲሆን በገንዘብ ሲሰላም 129 ቢሊዮን ዶላር ተሻግሯል። እንዲህ አይነት ውጤት የመጣው ደግሞ ሩሲያና ቻይና በኢንቨስትመንትና በተለያዩ የፋይናንስ ስርዓቶች ኢራንን አካተው በመንቀሳቀሳቸው ነው። የሩሲያ ቀጥተኛ ኢንቨስትመንት ፈንድ RDIF በራሱ ሚናው የዋዛ እንዳልሆነ ተነግሯል። የቻይናው ድንበር ተሻጋሪ ባንኮች ክፍያ ስርዓት CIPS 2015 ላይ ወደ ስራ ከመጣ በኋላ የቻይና ገንዘብ ዓለም አቀፋዊነቱ እየሰፋ መጥቷል። መጋቢት ድረስ እንኳን 140 ቀጥተኛ ተሳታፊዎች በአብዛኛው ከቻይና ተሳትፈዋል። 563 ከቻይና፣ 455 ሌሎች የኤዥያ አገራት፣ 237 ከአውሮፓ፣ 50 ከአፍሪካ፣ 28 ከሰሜን አሜሪካ፣ 20 ከኦሺኒያ እንዲሁም 18 ከደቡብ አሜሪካ ማሳተፉ የገንዘብ ስርዓቱ ድርሻውን እየተወጣ መሆኑን ያመላክታል። የሩሲያና የቻይና አንድ መሆን ለዓለም ፖለቲካ የራሱን አዲስ ምዕራፍ ይዞ እንደሚመጣ የሚነገረውም ከዚህ አንጻር ነው። ከዚህ ባለፈም የዩክሬኑ ጦርነት ጉዳይ ዓለም አንዳች መፍትሄ ካላመጣች በስተቀር ዛሬም ሞስኮና ቤጂንግ አብረው የመስራታቸው ነገር እውን ሆኖ እንደሚቀጥል የፖለቲካ ተንታኞች እያስገነዘቡ ይገኛሉ።